የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው። ምስጋና ለዓለማቱ ጌታ የተገባ ነው። የአላህ ሰላትና ሰላም በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸውና በባልደረቦቻቸው ላይ ይሁን። የታሪኬ ርዕስ የሚስቴን ድንግልና መውሰድ አልቻልኩም ነበር። ፋሪስ ከኢትዮጵያ ክፍል 1። እንዴትስ አድርጌ የድሌን ታሪክ ለእናንተ ላዋያችሁ? እንዴትስ አድርጌ ልመስክር? እንዴትስ አድርጌ አሞኝ ነበር ብዬ ልናገር? ኡስታዜ የኔ ለውጥ እኮ የለም ከዛ ነበር ወደሚለው የመጣሁበት ነው። እንዲህ ተሰምቶት ያውቃል ሲሻሉት ብቻ ታመው እንደነበር የሚያውቁበት አጋጣሚ። በቃ የኔም እንዲህ ነው። መታመሜን normal አድርጌ የያዝኩ ደካማው የአላህ ባሪያ ነበርኩ። አልሐምዱሊላህ፣ አላህዬ ምን ይሳነዋል፣ እናንተን ጣልልኝ። የአፍያዬ መንገድ በእናንተ አማረች። በእናንተ በኩል አላህ ሰበብ አደረገልኝ። ወላሂ ወቢላሂ ያልሄድኩበት የሩቅያ ሕክምና ቦታ፣ ያልሄድኩበት ሆስፒታል የለም። ግን በቃ አላህ ዳን ሲለኝ በዚሁ ዳንኩኝ። አላህ ይሻልህ ሲለኝ እናንተን አገጣጠመኝ። ኡስታዜ መጀመሪያ እናንተ ዘንድ ቀርቤ ሰደቃ አለው ስትሉ ብዙ ብዙ ነገር አስቤ ነበር። ሰው ነኝና ላለመሰደቅ ብዙ ጥረት አደረግኩኝ። ታከኩ ብል ይቀለኛል። ላለመሰደቅ እኮ ነው። እናንተ ደግሞ ደግ የአላህ ባሮች በባዶ አልመለሳችሁኝም ነበር። ይሁንና ዋናውን ሕክምና ለማግኘት መሰደቅ እንዳለብኝ ስለማውቅ እንደምንም ለባለቤቴ አመለከትኳትና እንዲህ አለችኝ። የሰው ልጅ አደለም ለአፍያው አደለም አላህ ዘንድ ለሚያቃርበው ነገር ይቅርና ለአዝማሪ 10ና 5,000 ብር ፈቶ ይበትን የለ፣ ለአንድ እራት ግብዣ ብሎ 3ና 4,000 ያወጣ የለ፣ ለማይረቡ ነገሮች ብር ያፈስ የለ። በቃ ሁሉንም ለአላህ ስጥ፣ እነሱ ይጠየቁበት። ከልብህ ነይትና ሰድቅ፣ ነገ ላይ አትጸጸትበትም፣ ከስህተትህም ተማሪ ትሆናለህ አለችኝ። አዎ ኡስታዜ፣ ባለቤቴ የዋዛ አይደለችም። አልሐምዱሊላህ አላህ እሷ ላይ ጥሎኛል። አማካሪዬ ደጋፊዬ ነች። ሁሌም አይዞ ነው። አልጋ ላይ ስደክምባት ከኔ ጭንቅ ጋር ትጨነቃለች። በቃ ራሷን ገድላ ሰው ያደረገችኝ ናት። ኡስታዜ ችግሬ የነበረውን ልንገራችሁ። መጀመሪያ ባለቤቴን በንግድ ነው የተዋወቅነው። ጭራሽ ያስተዋውቃል ያግባባል በማይባል መንገድ ተግባብተን እኔ ለሴቶች ግድ የለኝም ነበር። በጣም ቀረበችኝ። ብሬን አይታ ነው እንዳልል እሷ ከኔ የበለጠች ነጋዴ እንጂ እንደኔ አይደለችም። እሷ እንደምትለው ገና ሳይህ ወደድኩ፣ ጺምህ ሱና አጠባበቅህ ወንዳ ወንድ ነው የምትመስለው ትለኝ ነበር። አዎ በሱናዬ ላይ በተውሂዴ ላይ ቀልድ አላውቅም ነበር። ከዛ በፍጥነት ፍላጎቴን ጠይቃኝ እኔም ወንድሜን ሳማክረው ይህን እድል መቼም አታገኘውም ብሎኝ አሯሩጦኝ እንዳገባ አደረገኝ። ወንድሜም ወንድሜ ነው፣ ለእኔ መቼም ሸር አይመኝም። ከዛም ተጋብተን ልክ ዋናው ነገር ላይ ልፍስፍስ ወንድ ሆንኩኝ። ወንዳ ወንድነቴን ያማለላት ሚስቴን ድንግልናዋን መውሰድ አቅቶኝ ተዘረርኩ። ቶሎ ምርጨት ከነጭራሹ አለመቆም። እሱን ላሸንፈው አልቻልኩም፣ አሸነፈኝ። በዚህ ዙሪያ እሷን ትቼ ሐኪም ቤት ቫያግራ ብቻ ያልሞከርኩት የባህል ሕክምና የለም። ለካነስ ተውሂድ አለማወቄ አላህ ያደርጋል ሌላው አያደርግም መሆኑን ጠፍቶኝ ተሽከረከርኩ። ኡስታዜ ወላሂ ወቢላሂ ከኔ ተከልላ እንደምታለቅስ አውቃለሁ። ግን ደግሞ እኔ ፊት አንድም ቀን ፈገግታዋ ጠፍቶ አያውቅም። እናቴ ቤት ያለውን እንክብካቤ ሚስቴ ጋር ቢጨምር እንጂ አይቀንስም። እንደዛ ሐቋን ሳልጠብቅ እሷ ግን አንድም ቀን ሐቄን አጉድላ አታውቅም። ይህ ሲሆን አመት ሞላን። ከዚህ ጋር በተያያዘ ብዙ አይነት ችግሮች አሉብኝ። ያም ሲባል ብሬን መቁጠር እፈራለሁ። ባንክ ካስቀመጥኩ ኋላ ዞር ብዬ ማየት እንኳ አልወድም ነበር። በቃ እሞታለሁ እንጂ አላውቅም። ለሚስቴ ለማንም አልናገርም። ስከስር ከሰው ተበድሬ እሰራለሁ እንጂ ባንኬን ነክቼው አላውቅም ነበር።
በዚህም የተነሳ 680 ሺህ ብር ብድር ነበረብኝ። የምሰራው ለብድር ይመስለኝ ነበር። ግን አልሐምዱሊላህ አላህዬ አትውደቅ ሲለኝ ከሚስቴ ላይ ጣለኝ፣ እናንተን ጠቆመኝ። ምግብ እህል የሚገዛው ማን ነው በሉኝ። ሚስቴ ናት። አዎ ድንግልናዋን መውሰድ ያልቻልኳት ሚስቴ። እሷ እንደ ወንድሟ፣ እንደ አባቷ፣ እንደ ባሏ ትንከባከበኛለች። አንድ ቀን እንዲህ ምሳ በልተን እያወራን እያለ የእናንተን channel share አደረገችልኝ። በቃ ማለት ለምን share እንዳደረገችልኝ አላውቅም ነበር። እኔም እስኪ ብዬ ገባሁና ሱብሓነላህ ብዙ ነገር ተቃወምኳችሁ። ማለት እንዴት እንዴ እያልኩኝ አቃቂር ሳወጣ ሚስቴ ድንገት አኑ ግን በጣም እወዳቸዋለሁ፣ እውቀት ጨቅ ናቸው፣ ኢማን ጨቅ ናቸው። ልታይ ልታይ አይሉም። የመዳን እንጂ የህመም ሰበብ አይደሉም። የአንድነት እንጂ ፊርቃ ሰበብ አይደሉም። ለማንኛውም ብታየው ይሻልሃል ብላኝ ጥላኝ ሄደች። ሚስቴ እንዲህ አድርጋ አታውቅም። ሳያት ብትገለኝ ደስታዋ ነበር። አይኗ ፈጠጠ፣ ተቀያየረችብኝ። እንዴት የሚስቴን ንጹሕ ፍቅር ማግኘት ቻላችሁ ብዬ ቀናሁ፣ ደነገጥኩ። ሰማይ በእኔ ላይ የወረደች መሰለኝ። ልጥላችሁ ልውደዳችሁ ግራ ገባኝ። ተረጋግቼ አድፍቼ ስከታተላችሁ ጀመርኩ። ኡስታዝዬ የኔ አባት ወንድም ኖት እርሶ። ሚስቴ ከዛ ቀን ጀምሮ 3 ድፍን ቀን ዘጋችኝ። አውፍ በይኝ ስላት ምን አጠፋ ብላኝ አውፍ ብላኝ ተወችኝ። ኋላ ላይ ይህ የስንፈተ ወሲብ ሲህር የሚለውን ሳየው ላናግራችሁ ፈልጌ ፈራ ተባ ስል ሚስቴ ከላይ እንደነገርኳችሁ አደፋፈረችኝ። ቀጠልኩ ሕክምና። ቆይቶ እሷ ሕክምና ማድረጓንና ቤተሰባችን ላይ ሲህር እንዳለ ብታከም ኸይር እንደሚሆን ጠቁማችኋት ነው ለካ እሷ ወደ እኔ share ያደረገችው። ልክ ሕክምና የጀመርኩ ሰዓት ዝቅተኛ ሰድቄ ነበር። ሚስቴ ጀምራ እንደነበርና እሷ የሰደቀችው ስትነግረኝ ፉክክር ያዝኩኝ። ኡስታዜ ከእናንተ ሕክምና ብቻ አይደለም ያገኘሁት፣ ብዙ ቴክኒካሎችን ተምሬያለሁ። በሕክምና ወቅት ከጀርባዬ ነበረች ሚስቴና እናንተ እጄን ይዛችሁ ከበረሃው እንዳወጣችሁኝ ያህል ነው ተሰማኝ። በፊት ገና ንግዴን ስጀምር ለትዳር የጠየቀችኝ ሴት ልጅ ነበረች። ከእሷ ጋር ብዙ ፍቅር የለኝም። እንደ እህት ነው የማያት የነበረው። የኔ ችግር እሱ ነው። ብዙ ጊዜ እኔን እንደ እህቷ እንዳሁኗ ሚስቴ ከማግባባት ከማስማማት ይልቅ ወንድ አይደለህም ሴት ነህ እያለች ትቀልድብኝ ነበር። ያ ቀልዷ ምናልባት ብዙ ወንዶች እንደሊያቆነፍጣቸው ወንዳ ወንድነቴን ተነካ ብለው ብዙ ሐራም ነገር ሊሰሩ ይችላሉ ይመስለኛል። አሁን ላይ ሳስበው ያንን ሳይኮሎጂ ነው የተጠቀመችው። ግን እኔ በጣም እየጠላኋት መጣሁ። የሆነ ጊዜ ከኔ ውጪ ሴት እንዳታይ አሰርቼብሃለሁ ብላኝ ነበር። ብዙ ጊዜ እንደዛ ስትል ቀልዷና እውነቷ ስለማይታወቅ እኔም በዚያ ነገር ስለማላምን አልሰማዋትም አልሰማትምም ነበር። ግን እውነት ሆኖ ተገኘ። ብልቴ ላይ የሆነ ነገር አንጠልጥላ አልሰማህም አላይም እያለች ስትጎትተኝ አንድ ቀን ከእንቅልፌ ላብ በላብ ሆኜ ነቃሁ። ለባለቤቴ ስነግራት ለኡስታዝ እንንገር ብላ ነገርኖት። ይህችን ሴት በሲህር እንጠረጥራታለን ራቃት አሉኝ። ኡስታዜ ስለዚህ ሴት ልጅ አልነገርኩትም፣ ደነገጥኩ። በጣምም በምንም የምንገናኘው ነገር የለም። ነገር ግን 150 ሺህ ብር አበድራኝ ነበር። እናም ሳገባ ተበሳጭታ ብድሬን እያለች አንቃ ይዛኝ ነበር። ይህች ብቻ ነው የሚያገናኘን አልኩት። ያኔ ከሌሊቱ 9 ሰዓት ይሆናል ከእርሶ ጋር ስንጻጻፍ። ኋላም እርሷ እንድከፍል አዘውኝ ከእርሷ ጋር እንድሸሽ መክረውኝ ተለያየን። ኡስታዜ ከባለቤቴ ጋር ያን ሌሊት ሲህር ተፈቷል ስላሉኝ ልሞክር ብዬ ግንኙነት አደረግኝ። ሚስቴ ለመጀመሪያ ጊዜ እንደ ጃሎቹ ሐላሌን ቀመስኳት። ሱብሓነላህ እውነት ነው። የሚስቴን ድንግልና መውሰድ አልቻልኩም ነበር። ያ ምሽት የሚስቴን ድንግልና መውሰድ ቻልኩ። ሚስቴም እኔንም ፈጽሞ ደስታ ፈጽሞ ሰላም ውስጥ ሆንን። ኡስታዜ ከሚስቴ ለሱብሂ ሰላት እንደተለያየን በድምፅ እንደ ሕፃን ልጅ እያለቀስኩ በደስታ የላኩላችሁ message አለ። እሱን ሰምታችሁ እንደተደሰታችሁ እርግጠኛ ነኝ። ኡስታዜ የባለቤቴን ድንግልና ወሰድኩ እያልኩ በደስታ ሳብድ ነበር።
ሱብሂን ሰግጄ ቤት እስክደርስ ጓጓ። የዛሬው ክፍል 1 ታሪኬ በዚሁ አበቃለሁ። በሚቀጥለው ክፍል 2 ታሪክ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።